ይሰማለሁ?
ይሰማል። እሺ፣ ሰላም። ከየት ቤተ እምነት ነው?
እኔ ከፕሮቴስታንት ነበርኩኝ እና አሁን ላውራ?
እሺ።
አዎ፣ እኔ ለረዥም ጊዜ ፕሮቴስታንት ነበርኩኝ። ገባኝ ብዬ ካልኳቸው አንዳንድ ሰዎች ነበርኩ። ግን በመጨረሻ ግን ይህንንም ቲክቶክ የጀመርኩት አንድ ሳምንት ሊሆነው ነው መሰለኝ። ጉንፋን ይዞኛል፣ ይቅርታ ድምፄ ተዘግቷል። ግን አሁን እግዚአብሔር ይመስገን ሁሉን ነገር ግልጽ አድርጎ እግዚአብሔር ያለማንም እርዳታ፣ እኔ በሰው ሀገር ነው የምኖረው፣ ሩቅ ነኝ። ግን ቃሉን ከኮቪድ ጀምሮ ማንበብ ስጀምር በትክክል ሰው እውነትም እንደምትናገሩት ማለት ነው፣ ሰው ቃሉን ከተረዳውና በትክክል ካነበበው በመጨረሻ ኦርቶዶክስ ነው የሚሆነው። ይህንን አረጋግጥላችኋለሁ። እና በመጨረሻ ማንም ሳይመራኝ አጠገቤ ወደምትገኘው ቤተክርስቲያን ሄጄ ማንም በሌለበት በባዶ መሬት ላይ ቆሜ እግዚአብሔርን ጠየኩት። እባክህን ይሄ ነገር እንዴት ነው? እኔ ኦርቶዶክስ እሆናለሁ የሚል በፍጹም ምንም አይነት እንትን አልነበረኝም። በመጨረሻ ግን እግዚአብሔር ግልጽ አድርጎ ሁሉን ነገር ሲያሳየኝ የእመብርሃንንም ከዘፍጥረት እስከ ራእይ ያለውን በተለይ የእሷን ነገር በጣም በሚገርም እውነት ልንገራችሁ፣ እግዚአብሔር ካልገለጠው በስተቀር የእሷ ነገር አይገለጥም፣ አይታይም። ሰይጣን ደግሞ በተቻለው መጠን የሚያደርገው ነገር ምንድን ነው መሰላችሁ? ጠላትነቱ ከእሷ ጋር ስለሆነ እሷን መሸፈንና ማናናቅ መጣል በቃ ዋነኛው ስራው እሱ ነው። አይቀይርም፣ እሱ ነው ስራው። ከዛ በኋላ ደግሞ ቃሉን ማጣመም ትልቁ ስራው እሱ ነው። እና ምን እያደረገን ያለው በፕሮቴስታንት እምነት ያሉትን ሰዎች እያስመሰለ ማለት ነው። እያስመሰላቸው እየመሰላቸው በብርሃን ውስጥ እያሉ እየመሰላቸው፣ ነገር ግን በድቅድቅ ጨለማ ውስጥ ይዟቸው ቀጥታ እየወሰዳቸው ያለው ወደ ገሃነም ነው። የሚያሳያቸው ምንድን ነው የሚመስላቸው? እውነተኛውን ኢየሱስ የያዙ ነው የሚመስላቸው። ከዛ በኋላ የሚያሳያቸው የዚህን ዓለም ሀሳቧን፣ ምኞቷን፣ በቃ ያላትን ነገር በሙሉ አውጥቶ ዘርግፎ ያሳያቸዋል። ከዛ ቀጥታ የሚሄዱት ወዴት ነው? ወደዚህ ዓለም materialism ወይንም ደግሞ consumer society ያደርጋቸዋል። ከዛ አይነት society ለመውጣት በጣም ከባድ ነው። ከዛ ምን ይመጣል መሰላችሁ? ትዕቢት ይመጣል። ትዕቢት ደግሞ ምንድን ነው የሚያደርገው? እርስ በርስ እንዳይደማመጡና እርስ በርስ እንዳይቀባበሉ ያደርጋል ማለት ነው። እና እውነተኛ ጴንጤ ማለት ጴንጤ ስለሆነ ሳይሆን ክርስቲያን ነኝ ብሎ የሚያስብ ሰው ይሄንን ሲመለከት መንቃት እኔ ያ ነው ያስደነገጠኝ በእውነት የሰው ትዕቢት ሳይ ማለት ነው። ከራሴ ጀምሮ ሌላውን አይደለም የማየው። እና ይሄ በእውነት ከሆነ የሰይጣን ትዕቢት የሰይጣን ነው። ስለዚህ ቀጥታ ይሄ ነገር ይዞን እየሄደ ያለው እግዚአብሔር ላይ ወደ መታበይ፣ እግዚአብሔርን ከማወቅ አልፈን እንደገና ልክ እንደ ሰይጣን ወደ መታበይ ህዝቡን እየወሰደ እየነዳ ያለበት ሁኔታ ነው። እና እኔ እውነቱን ልንገራችሁ በቃ ከዛ በኋላ ቄስ ቤተክርስቲያን ሄድኩ፣ ኦርቶዶክስ ቤተክርስቲያን። ማንም ይዞኝ አልሄድም፣ ራሴ ነኝ የሄድኩት። ከዛ በኋላ ቄስ የእኛን የቤተክርስቲያናችንን ቄስ አገኘኋቸው። በጣም በፍቅር በፍቅር ከምትጠብቁት ከምገምተው በላይ በፍቅር ተቀብለው አስተምረውኝ ስለ ስላሴ ስለ አስፈላጊ የሆነው ትምህርት እኔ እንደነገርኳችሁ እግዚአብሔር አስቀድሞ አስተምሮኛል። ግን ከእሳቸው ጋር ስገናኝ በፍጹም clash አላረገብኝም። በፍጹም ነው የምነግራችሁ፣ በፍጹም። ከዛ በእንዲህ አይነት ሁኔታ ቄደር ተጠምቄ ንስሐ ገብቼ፣ ቆይ በመጀመሪያ ንስሐ ተማርኩ፣ ከዛ ንስሐ ገባሁ። የሚያስፈልገኝን ነገር ካደረግኩኝ በኋላ ልክ ቄደር እንደነገ ልጠመቅ እንደ ዛሬ፣ እኔ ለምስክርነት ነው የምነግራችሁ። በእውነት ለእግዚአብሔር ክብር ነው ይሄ የምናገረው። እመብርሃን በህልሜ መጣች በአካል፣ እውነቴን ነው የምነግራችሁ። እና በቃ ልክ የት ጋር እንደ ቆማ እንደጠበቀችኝ ታውቃላችሁ። እዛ የሄድኩበት ቤተ ክርስቲያን በሩ ላይ ቆማ ጠበቀች። በሩ ላይ በክብሯ በክብሯ ቆማ ጠብቃኝ እዛ እኔ ህፃን እንደሆንኩ ነው የሚሰማኝ፣ በጣም ህፃን ልጅ። እና እማዬ እማዬ እላለሁ። እኔ ደግሞ በህይወቴ እናቴንም እማዬ ብዬ አላውቅም፣ በስሟ ነው የምጠራት። እማዬ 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 እላለሁ ማለት ነው ከኋላዋ እየሮጥኩኝ። እና እሷ ኮቴዋ በጣም ታላቅ ነው። በጣም ኮቴዋ ልነግራቸው የልብሷ ስፋቱና ድምፁ እንደ አውሎ ንፋስ ነው። በእውነት ያለምንም ማጋነን ነው የምነግራችሁ። ከዛ በኋላ ምን እንደሆነ ታውቃላችሁ? ቀጥታ ይዛኝ ቀጥታ እየመራችኝ ወደ በቅድስተ ቅዱስ ማለት እንዴት ብዬ በሚቀደስበት በኩል ይዛኝ ነው የገባችው። ከዛ ዝም ብላ ነው ይዛኝ የምትሄደው። እና እንዲህ ለምንድን ነው የማሰማኝ? በጣም እየጮኩ ነው፣ ማዬ ማዬ ማዬ፣ million times ይሆናል እንደዛ ብዬ ጮኩት። እና ወይኔ የሚረዳኝ ሰው ፈለግኩ ከኋላ ድምፄን የሚያሰማልኝ። ከዛ ዞር ብዬ ሳይ በጣም የሚያምር የሚያምር ጎልማሳ ወንድ ከኋላ ይከተለናል። አሁን በቃ ሁለቱ፣ እኔ ከመሀል ነኝ፣ እሷ ከፊቴ ነው። በጣም በፍጥነት ትሄዳለች። ኮቴዋ እንደ ጉድ ነው የሚሰማው። ይዛኝ በዛ በኩል ይዛኝ ስትገባ ቤተክርስቲያን ውስጥ ልክ ገብቼ ስል እነሱ በዛው እንትን አሉ። እኔ ገባሁና ቁጭ አልኩኝ። ስገባ የቤተ ክርስቲያኑ ብርሃን እላዬ ላይ በራ። ምን ለማለት ነው? ሁሉ የነገርኳችሁ ነገር ምንድን ነው? የእግዚአብሔር መንፈስ ከኦርቶዶክስ ቤተክርስቲያን ጋር አለ፣ በጣም በጣም አለ። እና እግዚአብሔር በእንዲህ አይነት ሁኔታ እመብርሃንንም አሳይቶኝ በቃሉም በደንብ አድርጎ አረጋግጦልኝ ይኸውን ቄደር በማግስቱ ስነግራቸው ለቄስ፣ ለቤተክርስቲያናችን ቀሲስ ማለት ነው፣ ከኋላም የነበረው መልአኩ ገብርኤል ነው። አንቺም እንደ ሕፃን ተጠምቀሽ ወደ እግዚአብሔር ቤት ተቀላቅለሻል፣ እግዚአብሔር የተመሰገነ ይሁን ተብሎ ይኸው እግዚአብሔር በድንቅ ሁኔታ ከእንዲህ አይነት ከጨለማ ሕይወት ገላገለኝ። በእውነት ነው የምነግርህ። ኦርቶዶክስ ንጽሕት፣ በእውነት እግዚአብሔር በኃይል የሚሰራባት፣ አሁንም ልጆቿ ደግሞ እንደ ትንታግ እየፈላችሁ የወጣችሁ፣ አሁንም ደግሞ ሕዝባችንን እያዳናችሁ ያላችሁ እግዚአብሔር አምላክ ይባርካችሁ። ሌላ ምለው የለም። ግን በዚህ በጴንጤ ሃይማኖት ግን በጣም የማዝነው ነገር ምን እንደሆነ ታውቃላችሁ? ትውልድ እየጠፋ ነው። እኛስ እግዚአብሔር ይመስገን፣ ግን ህፃናቶቹ ዛሬ druggist የሆኑት ዛሬ በእንዲህ አይነት ሁኔታ በተለይ በውጭው ዓለም ነው የምነግራችሁ። በውጭው ዓለም ያሉበትን ሁኔታ እኛ ነን የምናውቀው። እና እግዚአብሔር ይድረስልን ነው። ሌላ ምለው ነገር የለም። ስለሰጠኝ ልደትዬ እግዚአብሔር አምላክ ይባርክ፣ እመብርሃን ትባርክ። ሁላችሁም ተባረኩ እና ጸልዩ ጸልዩ። በእውነት ትውልድ እየጠፋ ስለሆነ ስራችሁን እግዚአብሔር ያቃናላችሁ። እኛም ከጎናችሁ ነን። አመሰግናለሁ። መልካም ቀን።
አሜን። እግዚአብሔር ያክብርልን። እናመሰግናለን። ሁላችንንም ጌታ ኢየሱስ ክርስቶስ እስከ መጨረሻው ድረስ በቅድስት ቤተ ክርስቲያን ያጽናን። በቅድስት ቤተ ክርስቲያን ያጽናን። ሄሉ፣ መጨረሻ ላይ የምታሳየው ቪዲዮ ይኖራል እ? እንጠብቅ። ልንዘጋ ስንል ምናምን ተመሳሳይ ቪዲዮ ካለ እንጠብቃለን። እስከዛ እንትን በይ።
ይጠፋል ብለህ ነው፣ ይጠፋል ብለህ ነው።
ከሌለ እኔ ራሱ
ጉድ እኮ።